የፌዴራልና የጋምቤላ ክልል የኢንቨስትመንት ኮሚሽን በጋራ ያዘጋጁት 19ኛው ሀገር አቀፍ የኢንቨስትመንት ፎረም በጋምቤላ ክልል ተካሂዷል። የክልሉ የኢንቨስትመንት ኮሚሽነር ዶክተር ሎው ኡቡፕ የኢንቨስትመንት ፎረሙ መዘጋጀቱ በክልሎች መካከል የልምድ ልውውጥ እንዲኖር የሚያስችል ነው ብለዋል።
በአሁኑ ሰዓት የፌዴራል ኢንቨስትመንት ኮሚሽን የህግ ማዕቀፍ መነሻ በማድረግ የአቻ ክልሎችን ተሞክሮ ልምድም የመውሰድ ተግባር ስራ ላይ አሁንም ሁላችንን በቅርበት መገኘታችን ተጨማሪም የግብዓትና ከናንተን እናገኛለን ብዬን ተስፋም አድርጋለሁ።
በምክክር መድረኩ ላይ የተገኙት የጋምቤላ ክልል ርዕሰ መስተዳድር አቶ ሞዱ ጁሉ እንዳሉት፣ ምንም እንኳን ከለውጡ ወዲህ የኢኮኖሚ ፖሊሲ ከማሻሻል ጀምሮ የተለያዩ ስኬታማ ተግባራት እየተከናወኑ ቢሆንም፣ በክልሉ ከአሁን በፊት በተለይም በእርሻ ኢንቨስትመንት ስም ከ90 በላይ ግለሰቦች የተበደሩትን በቢሊዮኖች የሚቆጠር ገንዘብና መሬት ልማት ላይ ሳያውሉ መጥፋታቸው ከክልሉ አልፎ በአገሪቱም ላይ ኪሳራ ማስከተሉን ተናግረዋል።
ለእርሻ ኢንቨስትመንት መሬት ተረክቦ ለልማት የተረከቡትን መሬት ለልማት ባንክ በዋስትና በማስያዝ በክልሉ ሕዝብ ሀብት በሚሊዮን ወይም በቢሊዮን የሚቆጠር ገንዘብ ከልማት ባንክ ከተረከቡ በኋላ ከክልሉ ውጭ በትላልቅ ከተሞች ሪል ስቴት ኢንቨስት አሊያም ከሀገር ወጥቶ በውጭ ዓለም የሚኖሩት ገንዘብ በማድረጋቸው በአንድ በኩል በብድር የተወሰደው የህዝብ ገንዘብ ሳይመለስ፣ በሌላ በኩል በክልሉ ያለውና የህዝብ ሀብት የሆነው መሬት ምንም ልማት ሳይካሄድበት በባዶ በመቀመጡ ሁለት ኪሳራዎች ተስተናግደዋል።
በአንጻሩ ደግሞ ቁጥራቸው ውስን ቢሆንም ውጤታማ የኢንቨስትመንት ስራ በክልሉ በማከናወን ላይ ለሚገኙ አልሚ ባለሀብቶች ርዕሰ መስተዳድሩ ምስጋና አቅርበዋል። በቀጣይነትም በክልሉ የሚገኘውን ሰፊ የመልማት አቅም ስራ ላይ ለማዋል በርካታ ኢንቨስትመንት አማራጮች መኖራቸውን የጠቆሙት ርዕሰ መስተዳድሩ ሞድ፣ በዘርፉ ለመሰማራት ፍላጎት ላላቸው ባለሀብቶች የክልሉ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል።
የጋምቤላ ክልል ለእርሻ ኢንቨስትመንት፣ ለሆቴልና ቱሪዝም፣ ለማዕድን፣ ለኮንስትራክሽን፣ ለማኑፋክቸሪንግ ኢንዱስትሪና ለመሳሰሉት ኢንቨስትመንት ዘርፎችን ምቹ በመሆኑ በቀጥታ ወደ ልማት ለመግባት የሚመጡ ባለሀብቶቻችን ለማስተናገድ ምንጊዜም ዝግጁ መሆናችን አሁንም በድጋሚ ለማረጋገጥ ይወዳለሁ። እንደ ቀደሞቹ በህዝብ ሀብት ለሚቀልዱ ግን በራችን ዝግ መሆኑን ማስገንዘብ ይወዳለሁ።
በኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት ኦፕሬሽን ዘርፍ ምክትል ኮሚሽነር ተመስገን ጥላሁን በበኩላቸው፣ በኢንቨስትመንቱ ዘርፍ የነበሩ በርካታ ማነቆዎችን ለመፍታት ከቅርብ ዓመታት ወዲህ ባለድርሻ አካላት ተቀራርበው መስራት በመጀመራቸው ስኬታማ ለውጦች እየታዩ መምጣታቸውን ተናግረዋል።
ፌዴራል ኢንቨስትመንት ኮሚሽን ደረጃ መልካም አቀባበል ይደረጋል። ነገር ግን ኢንቨስትመንቶች መጥተው ወደ ክልል ሲወርዱ፣ ወደ ዞን፣ ወደ ቀበሌ ሲወርዱ የሚገጥመን ቢሮክራሲ እጅግ ከባድ ነው የሚል ጥያቄ በተደጋጋሚ ያነሱ ነበር። ይህ ጥያቄ ኢንቨስትመንትን፣ በተለይ የውጭ ኢንቨስትመንትን ወደ ኢትዮጵያ ለመሳብ ትልቅ ማነቆ ሆኖ ቆይቷል። ነገር ግን አሁንም ክልል ኃላፊዎችና የኢንቨስትመንት ቢሮ አስፈጻሚዎች በቀላሉ ተገናኝተው ከመሬት ጋር የተያያዙ፣ ከቢሮክራሲ ጋር የተያያዙ፣ ከኃይል አቅርቦት እና ወዘተርፈ ችግሮችን በጋራ እየፈታን የመጣንበት አካሄድ አለና እጅግ ውጤታማ የሆነ ግንኙነት ነው።
በምክክር መድረኩ ላይ ክልሎች የ9 ወራት እቅድ አፈጻጸማቸውን በማቅረብ በጋራ የገመገሙ ሲሆን፣ በቀጣይ የስራ እቅድ ላይም ተወያይተዋል።